የተዋህዶ ልጆች ማለት ነው ምንም አይመለከታችሁም። በማያገባችሁ ውስጥ እየገባችሁ ማለት ነው አትፈትፍቱ። Okay፣ በማያገባችሁ ውስጥ አትግቡ። እንደውም እነሱ ጀግና ናቸው። ምክንያቱም ለእምነታቸው ያላቸውን ፍቅር ነው ይሄ እንደውም የሚያሳየው ማለት ነው።
ማንም ይህንን ቪዲዮ ባያልፈው ደስ ይለኛል። የኦርቶዶክስ ልጆች በማያገባችሁ ባትገቡ ደስ ይለኛል። በተለይ ትላልቅ follower ያላችሁ፣ በጣም የምናከብራችሁ፣ ዛሬ በነጃት ጉዳይ የገባችሁት ይሄ የኡስታዞች ስራ ነው። እናንተ ምን አገባችሁ? ምን የምታውቁት ነገር አለ? ሳራን ጨምሮ ስታወኩ ነበር። ጓደኛሽ ልትሆን፣ ጓደኛ ልትሆን ትችላለች። ሲሆን አሳልፎ ለኡስታዞች ሰጥተው እነሱ በእናንተ follower ወይ account ገብተው ነው ሊያወሩ የሚገቡ። በማርያም እንዴት ይባላል? ነውር ነው፣ shame ነው። እንዴ ወደ ላይ ወደ ስር ትላላችሁ፣ ትለምናላችሁ፣ በአላህ ትላላችሁ። Please አንዳንዴ ነገ ላይ እኛ ጋር ተመልሶ የሚመጣን ነገር ባታደርጉ ጥሩ። አንዳንድ ሰዎች እኔ እንጃ፣ እኔ በጣም የምናከብራችሁ ዝቅ ብላችሁ አያለሁ። ትናንሽ follower ያለው የሚገራርም ስራዎችን እየሰሩ ነው። ትላልቅ follower ደግሞ ያላችሁ ነውር የምናፍርበትን ነገር፣ ዝቅ የምንልበትን ነገር በማያገባን ለምን እንገባለን? ነገ የምንጠየቅበትን ነገር ለምን እናደርጋለን? በዛው ልክ የሚገራርም ነገር የሚሰሩ የኦርቶዶክስ ልጆች አሉ። እነሱን እንኳን አንዳንዴ በእምነት ጉዳይ ላይ ሲሆን ማማከር ያባት ነው። ግን እኛ በሙስሊም ነገር ላይ አያገባንም። እንደውም በዚህ አጋጣሚ ሙስሊም እህትና ወንድሞቼን በጣም አከብራለሁ። እላፊ ቃል እንኳን አልፈውም አልተናገሩ። አያገባሽም personally ነው የነገሯት እና እንደ ውይይት ነው፣ እንደ ውይይት አድርገው ነው የጀመረችው። መሆን የለበትም፣ አያገባንም። እኛ ይሄ የእምነት ጉዳይ ነው። አንዳንድ የሚባል አንድ አባባል አለ፣ የድሮ አባባል፣ አማቱን ጋርዶ እናቱን ያስፈጭ፣ እናቱን ትቶ ለአማቱ ይነጭ ምናምን የሚባል ነገር አለ እና ይሄ መሆን ጠቅላላ መሆን የሌለበትን ጥፋት ነው የተሰራው። በቃ ዳግመኛ እኔ ይሄ maybe የመጨረሻም የመጀመሪያም ቪዲዮ ይሆናል። እኔ በኦርቶዶክስ ማንም ሰው ቢመጣ አንገቴን የሚቀለው ወደኋላ አልልም። እኔ ዘሬ ቢነካ፣ ጎሳዬ ቢነካ፣ ምንም ቢነካ ቦታ የለኝም። ይሄ የእምነት ጉዳይ ግን ምንም የምደራደርበትና ቦታ የምሰጠው አይደለም። ስለዚህ ማንም እንደ ተራ ክር እዚህ ላይ አንጠልጥሎ ገብቶ ሲያጨማልቅ ሳይ በጣም እጠላለሁ። የእምነት ድርሻ የራሱ የሆነ ዋጋ አለው እና ተከበሩ። ሌላ ነገር አይደለም፣ ተከበሩ። ልካችሁን እወቁ የኦርቶዶክስ ልጆች።
ስለዚህ ነጃት የእስልምና እምነት ተከታይ የሆኑ ሰዎች ነቢያችንና አላህን ተሳደበችብን ብለው ነው የከሰሷት፣ የጮሁባት፣ የተንጫጩባት አይደለም። ስለዚህ እነሱ ደግሞ ነቢዩ መሐመድን የተሳደበ፣ አላህን የተሳደበ ምን ይሁን የሚል የራሳቸው ሕግ ይኖራቸዋል፣ መተዳደሪያ ደንብ። በዛ መሰረት ቅጣት የሚፈለገው ቅጣት ቢደርስባት ምን ቢልባት እሱን የምትወስደው ራሷ ናት። ግን የራሳቸው እምነት ተከታይም ናት። ገባችሁ አይደለም? ስለዚህ እስካሁን ድረስ ብዙ ይጓጓል ነበር ወይ የኛ እምነት ተከታይ ሆና በነበር እሷ ልጅ አይደለም። ግን የክርስትና እምነት ተከታይ የሆናችሁ ሰዎች እንደ ሰው አስባችሁ አረ እንደው ይሄ ነገር እንደው አይ በቃ ልጅ እኮ ናት እንዲህ እኮ ናት ምናምን ነገር ማለታቸው ሰየው በበጎ አስባችሁ ነው። ግን የእነሱ እምነታቸው በሚያዛቸው መሰረት የመንቀሳቀስ ደግሞ መብት አላቸው እነሱ። እኛ ደግሞ የእኛን እምነት ሲሳደቡ ምን ሲሉ ኢየሱስ እንዲህ በላችሁ፣ ማርያም እንዲህ ናት፣ እንደዚህ ስዕል አድኖ ይዘቀዝቃሉ፣ ምን ይላሉ እንደዛ ሁሉ ሲያደርጉ ምንድን ነው ምንላቸው? ፈጣሪ ልቦና ይስጥሽ እንደዚህ በለች። ብዙዎቻችሁ የምትሳደቡም አላችሁ። በእርግጥ በጣም የምትሳደቡ ሰዎችም አላችሁ። እኔ እናንተንም አልረሳችሁም። አዎ የምትሳደቡ አላችሁ። ስዕል አድኖ profile አድርጋችሁ የምትሳደቡ ሰዎች አላችሁ። ግን እኔ እውነት ለመናገር እዚህ social media ላይ እንኳን እኔ በምናገረው ነገር የሆነ በቃ እንትን ነገር ይሆናል። Profile እንኳን ስዕል አድኖ አድርጌ አላውቅም። በእውነት ከማክበር የተነሳ እንጂ አፍሬበት አይደለም። ግልጽ ነው። ራሱን የቻለ ቦታ አለው።
ብዬ አምናለሁ፣ ለራሴ ማለት ነው። ለራሴ እምነቴን ከማክበር የተነሳ እንጂ ሌላ ነገር አይደለም። ግን ስዕለ አድኅኖ አድርጋችሁ የወረደ ስድብ ስትሰዳደቡ ሳያችሁ፣ ይሄ ቃም ለብሳችሁ ወይ ደግሞ ቁርአን ነገር profile አድርጋችሁ የወረደ ስድብ ስትሳደቡ ሳያችሁ እንደናንተ የሚያስጠላኝ ሰው የለም። እንደ እውነት እንዲሁ በእምነት የምትቀልዱ ሰዎች እውነት ያው እኔን ሰምቶኝ እንትን እግዚአብሔር መቼስ ነው እንጂ እንደው እናንተን ይሁን ለብቻችሁ ለይቶ እንደው ቢቀጣችሁ ራሱ ደስ ይለኝ ነበር። በላያችሁ ላይ ማት ቢወርድባችሁ በእናንተ ምክንያቱ እንዲህ የምንታመሰው በቃ በእውነት። ስለዚህ እንደዛ ሲያደርጉ ምህረትን እንሰጣለን። ለምን እንደዛ አደረገ? ይቅር እንድትባሉ ከፈለጋችሁ ይቅር በሉ ተብለናል አይደል? ጌታ ኢየሱስ ክርስቶስ እንኳን ራሱ ወደ ቀራንዮ ሲጓዝ በጥፊ የመታውን ሰውዬ ጆሮን ቆርጦ አምጥቶለት ነበር አይደል? ምን አለው? ወስዶ ነው የተከለለት። አያገባም፣ አርፈህ ተቀመጥ፣ ተወው፣ የሚያደርገውን አያውቅምና ይቅር ይባላል ነው ያለው አይደል? በዛ መሰረት እየተጓዝን ነው አይደል? ስለዚህ ይሄ ሌላ ያ ሌላ፣ እነሱም በእምነታቸው መሰረት የራሳቸውን ሕግ እና እርምጃ መውሰድ ይችላሉ። በዚህ መሀል ገብታችሁ ግን ባትፋጩ በጣም ደስ ይለኛል። እንደኔ ማለት ነው። ባትነካኩ ምን ባትሉ ደስ ይለኛል። ስለዚህ ስርዓት መያዝ ያለበት ሰው ስርዓት ያዝ በቃ። እሷ ልጅ ግን የሚያስፈልጋት እንደው ይዛችሁ ቁርአን ብትቀሩባት በጣም ችግር አለባት በእውነት።
የተዋህዶ ልጆች ማለት ነው ምንም አይመለከታችሁም። በማያገባችሁ ውስጥ እየገባችሁ ማለት ነው አትፈትፍቱ። Okay፣ በማያገባችሁ ውስጥ አትግቡ። እንደውም እነሱ ጀግና ናቸው። ምክንያቱም ለእምነታቸው ያላቸውን ፍቅር ነው ይሄ እንደውም የሚያሳየው ማለት ነው። አዎ ልጅቷ የሚገባትን ቅጣት ማግኘት አለባት። እሰየው፣ በይቅርታም ካለፏት እሰየው፣ ግን ደግሞ ቅጣትን ማግኘት አለባት ካሉ አዎ ቅጣት ማግኘት አለባት። ምክንያቱም ነገም ደግሞ ተነስቶ ልክ እንደሷ አይነት ጋጦጥ ተነስቶ እምነታቸውን አይሰድብባቸውም። አያችሁ፣ ለእምነታቸው ያላቸውን ፍቅር ነው ይሄ እንደውም የሚያሳየው። የኛዎቹ ደግሞ አዛኝ አትምሰሉ፣ እየገባችሁ በማያገባችሁ ውስጥ ማለት ነው አትፈትፍቱ። በቀደም አንዱ ተነስቶ አምላካችንን ኢየሱስ ክርስቶስ የቀራንዮውን ንጉሥ ሲሰድብ የት ነበራችሁ? ዛሬ በማያገባችሁ ውስጥ እየገባችሁ የምትፈተፍቱት። እነሱ ስለ እምነታቸው ስለሚቆረቆሩ እምነታቸው ድጋሚ እንዳይደፈርባቸው ስለሚፈልጉ እች ልጅ ማስቀጣት ፈለጉ። አለቀ። ከዛ ውጪ እናስገድላታለን ምናምን የት ሰማችሁ እናንተ? ለአረብ አሳልፋችሁ ልትሰጧት ነው። ይስጧት። አረብ ሰው አይደለም? አረብ ቤት አይደለኛ እየሰራን ያለ ነው። በማይገባችሁ ውስጥ እየገባችሁ አትፈትፍቱ፣ አትስጧት፣ አሳልፋችሁ ይስጧት። እሷ ስርዓት አይኖራትም፣ ገደብ አይኖራትም ስትናገር። ከዛ ውጪ የኦርቶዶክስ ልጆች ብዙ ቪዲዮ ስትሰሩ እያያችሁ ነው። አይመለከታችሁም። ስለ ራሳችን ብዙ የማናውቀው ነገር አለ። ስለ ራሳችን እንወቅ። አለቀ። ከዛ ውጪ እምነታችንን እኛ አታሰድቡብን። አሁን ስንት ልጆች እየተሳደቡ እያየው ነው። አይመለከታችሁም። በቃ በማያገባችሁ እየገባችሁ አትፎክቱ እንዴ። መጀመሪያ እኛ ለራሳችን ክብር ይኖራል፣ ለራሳችን እምነት ክብር ይኖራል። Okay፣ እነሱ የእነሱን እምነት ምን ያህል ክብር እንዳላቸው እያሳዩ ነው። እኛም ደግሞ ስለኛ እምነት ክብር ይኖራል። ከዛ በዘለለ እየገባችሁ ልታስገድሏት ምን እንኳን ማስገደል ማለት ነው። እንደዚህ ቁርጥርጥ አድርጓት ይመለከታችኋል። እናንተ አይመለከታችሁም። ምክንያቱም ይክረም የነሱ ነች፣ ለነሱ እንተዋት፣ ፍርዱንም ለነሱ እንተው። በቃ እነሱ እየሄዱ ያሉት ማለት ነው እንደነሱ ስርዓት ነው፣ እንደነሱ ህግ ነው። እኛ የኦርቶዶክስ ደግሞ እንደኛ እራሳችን ህግ እንሂድ። Okay፣ ብዙ ሙስሊም ጋጦጥ የሆኑ ሙስሊሞች ደግሞ እዚህ ላይ ወጥቶ እየተሳደቡ እያየን ነው አይደል? እኛ በዝምታ የምናልፈው እስከ መቼ እንደሆነ አይገባኝም። ልጅቷ ቅጣቷን ማግኘት አለባት። በመቀጠል ደግሞ ማለት ነው የሰው ቪዲዮ ስር እየሄዳችሁ የፕሮቴስታንት እምነት ተከታዮች ኢየሱስ ጌታ ነው የምትሉትን ቦታ እወቁ፣ ገደብ አለው። እሺ፣ እየገባችሁ ኦርቶዶክስ ጋር ኢየሱስ ጌታ ነው በሉ። እየገባችሁ ፕሮቴስታንቱ ጋር፣ እየገባችሁ ካቶሊክ ጋር፣ እየገባችሁ የሙስሊም እህቶች ወንድሞች እንጂ ጋር እየገባችሁ አትበሉ። እነሱ ነብይ መሆኑን ነው የሚያውቁት። እኛ ደግሞ አምላክ መሆኑን ነው የምናምን አይደለ? ስለዚህ ለእኛ ለራሳችን ነገሩን። ከዛ ውጪ ኢየሱስ ጌታ ነው የሚባልበት ቦታና የማይባልበት ቦታ አለ። Okay። ከዛ ውጪ እምነታችንን አታሰድቡብን፣ አምላካችንን አታሰድቡብን። በቃ ለእምነታችሁ ክብር ይኑራችሁ።